አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሽሜ አሁንም ልክ እንደባለፈው ባርቆበት ነው መሰለኝ። ስብሰባ ላይ ቆሞ ምን አለ? የአይሁዲና የአረብ ስሞች በጣም ተስፋፍተዋል አንድ አለ። ሁለተኛ ነጥብ ደግሞ ከምንም ነገር በላይ ኦሮሞነታችን ይበልጥብናል የሚል ሁለት ነጥቦችን ነው ያነሳው። በመጀመሪያ ደረጃ ከምንም ነገር በላይ ኦሮሞነታችን አይበልጥብንም፣ እስልምናችን ነው የሚበልጥብን። ወላ አማራውም አማራነቱ አይበልጥበትም፣ እስልምናው ነው የሚበልጥበት። ሙስሊም መሆናችን ከምንም ነገር በላይ ነው ለኛ ለሁላችንም። አንድ ይሄ መታወቅ አለበት። በቀይ መስመር ስሩ ሊሰመር ይገባል። ከእስልምና በላይ ምንም ነገር የለም። ወላ ኦሮሙማ፣ ወላ አማራነት፣ ወላ ትግራዋይነት፣ ሁሉ ነገር ከእስልምና ኋላ ነው የሚመጣው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ሊታወቅ የሚገባው ለምን የዓረቦችን ስም አወጣችሁ ለማለት ከሆነ ሁሉም ሰው የኦሮምኛን ስም ማውጣት አለበት ብሎ አስቦ ነበር እሱ እንደዛ ያለው። ወደ ራሱ ስም ቢመለስ የራሱ ስም ሽመልስ እንጂ የኦሮምኛ ስም አይደለም ሲጀመር፣ ወደ ሎጂኩ ከተመለስም ማለት ነው። ስለዚህ እሱ ስሙን መቀየር ይችላል። ምክንያቱም ሽመልስ የሚባል ከሱ ቀድሞ የተፈጠረ ሰው፣ እሱ አርአያ አድርጎ ሊከተለው የሚችል ሰው ሊኖር ይችላል። እኔ ግን አላውቅም ሽመልስ የሚባልን ሰው። እኔ ግን የኔ ስም ሙዓዝ ተብሎ ሲሰየምልኝ ሙዓዝ ብን ጀበል ታይቶ ነው። ያ ብቻ አይደለም፣ በጣም ብዙ ሙዓዞች ነበሩ በታሪክ ደረጃ። እነሱ ታይተው እንደነሱ ትሆናለህ ተብዬ ነው። አብዛኞቻችን ኻሊድ የሚባልን ስም ስናወጣ ኻሊድ ብን ወሊድን ለመምሰል ነው። ዑመርን ስናወጣ ዑመር ብን ኸጣብን ለመምሰል፣ አቡበክርን ስናወጣ አቡበክርን ለመምሰል ነው። ስለዚህ እንዲህ ያሉ ትላልቅ ጀግኖችን፣ ብዙ ታሪክ የሰሩ ሰዎችን ለመምሰል አባቶቻችን ያወጡልንን ስም ልክ ታሪክ እንደሌለው ስም ቀይሩ ማለት አሊያም ደግሞ እንዲህ ያሉ ስሞች መቅረት አለባቸው ብሎ ማሰብ ራስን ማሞኘት ስለሆነ እንዲህ አድርጋችሁ የምታስቡ ሰዎች ካላችሁ፣ ያው በነገራችን ላይ ኢትዮጵያውያን የሌላ እምነት ተከታዮችም ቀና ልብ ነው ያላቸው፣ መጥፎ ነገር ያስባሉ ብዬ አላስብም። እንዲህ የሚያስብ ሰው የሌላ እምነት ተከታይ ካለ ደግሞ በደንብ አድርጋችሁ ማወቅ አለባችሁ፣ ለራሳችሁም ንገሩ። ወደፊትም ልጆቻችንንና የልጅ ልጆቻችንን በአጠቃላይ ስማቸውን የምንሰይመው በአሕመድ፣ በሙሐመድ፣ በኢብራሂም፣ በዑመር፣ በኻሊድ፣ በሰሓቦች
የታዘብኩት ማለት ነው። በጣም ያፈርኩበት ወላሂ በወለጋ ጉዳይ እና ማለት ነው ሽመልስ በተናገረው ነገር ላይ በጣም ትዝብት አየሁ። የሆነ በጣም ያስደነግጥ ነገር ማለት ነው። በወለጋ ያ ሁላ ህዝብ ሲጨፈጨፍ እኛ አላደረግንም ብሎ አከሌ አይባልም፣ አልልምም፣ አደብም አይደለም። ግን በስምና ላይ በጣም ታዋቂ ሰው ሲናገር ወላሂ ወገቤን የተቆረጠው ከድንጋጤ የተነሳ ማለት ነው። ለምን ሲባል ያን ነገር ቀጥታ ማውገዝ ነው የሚጠበቀው። ገዳዩም ተገዳዩም የፈለገ ሰው ይሁን ማለት ነው። ቀጥታ ማውገዝ፣ ምንም ዳርዳር የሚሄድ ምናምን አያስፈልግም። አንድ ሰው የሆነ ካለበት ቀጥታ የማውገዙ ነገር በጣም ነው የሚያስቸግረው፣ ዳገት ነው የሚሆንበት። ለማሁን ሽመልስ በተናገረው ነገር ላይ ማለት ነው አንድ ወንድማችን በዩቱብ ላይ ምን ነበር ያለው? ይሄ ነገር አለ አማራ ፖለቲካ ቢል ኖሮ ሰላማዊ ሰልፍ ኢትዮጵያ ውስጥ ሁላ ማለት ነው ይወጡ ነበር አለ። አሁን ይሄ ባዩ ሙስሊም ነው፣ okay ሙስሊም ነው። ግን አሁን ቀጥታ እነዚህ ከማለት ፋንታ ማለት ነው ያን ነገር የእሱን የሽመልስን ጉዳይ ማውገዝ ነው የሚጠበቅብን እንጂ እሱ እዚህ ነገር እዛ ቢፈጠር እዛ ቢፈጠር እክክል ልክክል እንደዛ አያስፈልግም። ማንም ሰው ይፈጽም፣ በማንም ሰው ይፈጸም፣ ነገሩ ማውገዝ ብቻ በቀጥታ የሚጠበቅበት እንደ ሙስሊም ማለት ነው። እንደ ሙስሊም ያለመታደል ነው ማለት ነው። በዚህ ነገር የተፈተኑ ሰዎች አሉ። አላህ ይጠብቀን። ወላሂ በጣም hard ነው። ከኡመቶች ማለት ነው እንደ ዋዛ የማወጣላቸው ነገር አንዱ ነቢይ ሰለም አንዱ ይሄ ነገር ነው። ስለዚህ ይሄ ነገር በየትኛውም ቦታ ይፈጸም፣ በማንም ይፈጸም፣ ሙስሊሙን ትኩረት አድርጎ attack የሚያደርጉትን አካላት ማለት ነው ማውገዝ መቻል አለብን፣ ያለ ምንም ቅድሚያ ሁኔታ ማለት ነው እንጂ አሁን እንጀራ እንዳለው ማለት ነው ዲንን የሚያውቅ ሰው ነው በሱ አካል አንድ ነገር ከተፈጸመ የሚፈጸም ማለትም የሚበድል ከሆነ ዛሊም ሆኖ ሲገኝ ማለት ነው ትንሽ እንትን ዳርዳሩ የሚሄድ ነገር ያ ነገር ነው እያየሁት ያለሁት። ያ መሆን የለበትም። ስለዚህ ኢንሻአላህ እኛ ማለት ነው ከሁሉም ነገር በፊት ማስቀደም ያለብን ከ humanity ጂን የሚባል በጠቅላላ even እስልምና ነው። ለምን ሲባል ሁሉም ነገር የሚያምረው even ኩፋሩ ራሱ ክብር የሚያገኘው ወላሂ በእስልምና ነው። ኩፋሩ ራሱ ማለት ነው ዛሬ ያለው እኮ ማለት ነው በዓለማችን ፊዳውን እኮ ያየችው እኮ ማለት ነው ከእስልምና ከሆነ ውጪ ሲሰም እኮ ነው። ስለዚህ ኢንሻአላህ የትም የሚፈጸም ማንም ሰው ይፈጸም ማለት ነው አንድ መወገዝ ያለብን ነገር ማውገዝ ያለብን እና በጣም ነው የሚያሳፍረው። አላህ ይቅር ይበለን ኢንሻአላህ። ጀዛኩሙላህ ኸይር።
ወያ ሐቢቢ ግን እንደዚህ እንትን ከተባለ ሰውየውም የሚናገሩት የሚያስተላልፉት ሰዎች በሚዲያ ላይ እስከሆነ ድረስ እከሌ እያላችሁ ተናገሩ። በቃ የሆነ ጥርጣሬ ውስጥ ምናምን እከሌ እያለ እንዲህ አይነት በወለጋውን ጉዳይ እንዲህ ያለ ሰው አለ፣ ራስታ ተናገሩ፣ እከሌ በሉ። ይቅርታ አጥፍቼም ከሆነ እናንተ ታውቃላችሁ ኡስታዝ።
እኔ አሁን ግራ ያጋባኝ ለምን እንዳቋረጣችሁኝ አልገባኝም። ምንም አሁን እኔ ከቁርአን ጋር አያይዤ እየተናገርኩ ነበር። ለምን እንደተቋረጥኩም አላውቅም። ማድሪ ላይ ሀሳብ ነው የሚበልጠው። አላኩል ያልቀጥል መጨረሻ አስጠፋችሁ ለአንተን አይደለም።
እሺ።
ጻፎ ነው ብሎ ስለቀጥል ነው ለአንድ ደቂቃ ልታፍስ ብዬ ነው።
በቃ ራስታም ቆይተሃል። ሁላችሁም እሺ፣ ቆይ እናንተ አቡ አብደላ ምን ኢብኑ ሀሰንም ቆዩና እስኪ አሁን የገባ ልጅ አለ ማለት የፈለገውን እስኪ ብዙ comment ኦችም ስትጽፍ ነበረ።
ጀኔራል ብለህ ስሜን ጠራ። መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እዚህ ጋር መናገር የምፈልገው መልእክት
አማን አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሁላችሁ
የተጻፈ ስም አለ፣ የተጻፈው ስም አለ። በስሙ መጥራት አስፈላጊ ነው። እንግዲህ እየተነጋገራችሁም ያላችሁት እያወራችሁት ስለ እስልምና ነው። እጅግ በጣም ደስ ይላል። በዚህ ምድር ውስጥ ሙስሊም ሆኖ መፈጠር ድጋሜ ሌላ ልትሆንበትም አጃቢም ሆነ አጋዥ የማያስፈልገው ትክክለኛ የሆነ ለአንድ እምነትና ለአንድ ሀያላን ነገር የምንሞትለት እስልምና ነው። ይሄንን በዚህ መንገድ ግን ይህን መንገድ ጥሰን እኛ ሰዎች ነን በኒ አደም ግን የተመቸውንና የሚገድፈውን ሆዱ የሚሞላበትንና የሚጠግብበትን ወይም ወገኑን ትኩረት በማድረግ ሰዎችን ጥላቻ እስልምና የማይፈቅድን መንገድ ሰዎችን በመጥፎ በስድብ ባልሆነ ስያሜ ውስጥ በመስጠት ቅድም ሙአዝም ሲናገር ነበር። አንዳንድ እጅግ በጣም ማወቅን ብቻ መማርን መቅራትን ብቻ ሳይሆን በደንብ እስልምናን በደንብ ጠንቅቀው አላህ ያስረዳቸው ግንዛቤውን እንዲያውቁ የረዳቸው ሰዎች የሚሰጡ ትምህርት አለ። ይህም እጅግ በጣም የሚከበር ነው። እነሱንም ጀዛከላህ እላለሁ። አንድ ነጥብ ተናግሬ ነው የማልፈው። እኛ ኢትዮጵያውያኖች ነን። ኢትዮጵያውያኖች ስንሆን ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ሰሐባ ለመሆን በሳቸው የተወደዱ ሰሐባ ለመሆን እንደኔ እምነት ይሄ የኔ የራሴ የግል እምነት ነው። የአንድ ሰው አስተሳሰብ ነው። አማራ፣ ኦሮሞ፣ ትግሬ ሁኜ አይደለም። ከአንድ ሙስሊም የራሴ ስማር ሲያስተምር እንግዲህ በወሎ ምድር በደሴ ምድር ላይ በሙስሊማን ማህበረሰቦች ውስጥ የተፈጠርኩ ሰው እስከሆንኩ ድረስ የተማርኩትም ሆነ በሐዲስም በመስጊድም በተለያየ ትላልቅ ዳዋ ቦታዎች የሰማኋቸው ትላልቅ መልእክቶች አሉ። እነሱ ምንድን ናቸው? አንድ ሰው ሙስሊም የሆነ ሰው ነገ በዙሪያው እናቱ፣ ሀያልነቱ፣ ስልጣኑ፣ ንብረቱ፣ ጉልበቱም አያድነውም። የሚያድነው በዚህ ምድር ውስጥ ነፍሱን አሸንፎ ለአንድ አላህ ሱብሃነሁ ወተዓላ ለሱ ብቻ ብሎ ፈርቶ እሱም ብቻ የተገዛ ሰው ነው ከአላህ ጋር ትክክለኛውን መንገድ ሊያገኝ የሚችለው ብዬ አምናለሁ። በዚህ መንገድ ግን እስከ ዛሬም ድረስ social media ላይ ሙስሊም የሆን ሰዎች እንዲሁም ኢትዮጵያ በነበራት የጦርነት የፖለቲካ አጀንዳ ወይም የፖለቲካ ቅርስ ተዳዳሪዎች በራመዱትና ህዝብን በሞተ ጉዳይ እናት፣ ወገን፣ እህት፣ ወንድሞቻችን ሞቱ፣ ተገደሉ ብለን ስንነሳ የመጨረሻ የቀረችው የሃይማኖት ኢትዮጵያውያንን በሃይማኖት የማጋጨት አጀንዳቸውን የመዘዙብን ሰዎች still ዛሬም እዚህ comment አሁን ድረስ የኔን ድምፅ ቀርቶ አይደለም እንኳን አይደለም ሙስሊም ወንድማቸውን በእኔ በህይወት መኖሬ የሚያቃጥላቸው የሚያንገበግባቸው ሰዎች አሉ። ሴትም ወንድም እዚህ በ comment ላይ እየተቀመጡ እኒህ ሰዎች የሰይጣን ተገዥ ናቸው ብዬ ነው እኔ የማምነው። ምክንያቱም ትክክለኛ ፈጣሪያቸውን እየተገዙ አይደለም። አንደኛ ሙስሊም የሆነ ሰው እንደው በአጋጣሚ እንኳ
አሁን ወደ ሀሳብ ወደ ሀሳብ commentator ኦችን ተዋል።
ወደ comment ነው
አማን አንዴ እኔ በጄኔራል ላይ አማን አንዴ ሀሳብ አማን ሀሳብ ተቀበል፣ ሀሳብ ተቀበል፣
ጠቅለል አድርጌ ለመናገር ማንም ሰው እንዳያስቆመኝ፣ ማንም ሰው እንዳያስቆመኝ።
ሀሳቡን ይጨርስ፣
ተው ኢብን
ሀሳብ ተቀበል።
ያ ጀማ ሀሳቡን ይጨርስ፣
ሐሰን
አላፈንኩም።
ኢብን ሐሰን لو سمحت ጊዜን ተሰጥቶኛል።
ሀሳቡን ይጨርስ፣ ሀሳቡን ይጨርስ፣
አማን ላ
አንዴ
ወላሂ እኔ አይደለሁም።
አማን
ሀሳቡን ይጨርስ፣ ያ ጀማ ሀሳቡን ይጨርስ።
ኢብን ሐሰን ሌሎቻቸውም አንድ ሀሳቤን አስጨርሱ።
ሀሳቡን ይጨርስ። ግን commentator ኦች ምናምን እንዲያሉኝ personal የሆነ ነገር ትወው ነው ያልኩት።
ቶ ቶ ቶ ቶ እኔ ስለ commentator ም አይደለም አማን አሁንም
ሀሳቡን
በ commentator ከሆነ ሀቢቢ
አላልኩም። ተው
በጎንደሩ ጊዜ ብዙ ብዬ ነበር።
ቢል በያን ቢል በያን ቢል
በጄኔራል ቤት መጥቼ
ስለ comment ጉዳይ ተውት።
በያን ቢል በያን
አሁንም እኔ comment ን አላነሳሁም፣ አልመለስኩም ለ commentator ኦች መልስ።
ና
እኔ ሀሳብ ነው የጠቀስኩት።
ወደ comment አሉት አላሉት 10,000 ሪያል እኮ ሰጥቼ አንተን አስገድልሃለሁ ብሎኛል።
ተው
ምንም ችግር የለም።
ተው፣ እሱን ተው።
ተውት፣ አውራ።
እሱን ለገዳዮቹ missed call አድርግላቸው። እኔ የገዳይ ቤተሰብ የለብኝም፣ ማንንም አላስገድልም። እሱን ተው። እሱን በማይሆነው መልስ እሱን ማንነትን ተው።
Record ቀጥል።
ምናልባት እኔ በእውነቱ ከተናገርኩ የሟች ቤተሰብ እንጂ የገዳይ ቤተሰብ ስላላደለሁ አልሐምዱሊላህ ረብል ዓለሚን ወኢነሁ ላ የምፈራበት የምኮራበት ነገር የለም። አሁን እያወራን ያለነው ስለ እስልምና ነው። እንግዲህ እኔም አንድ የእስልምና እምነት ተከታይ ኡመት ወንድማችሁ ነኝ። ወደድክም ጠላህም ባጠፋ እንኳ በምክር ወይ በስራ ወይ በሆነ ነገር ትክክለኛ አላህ ባዘዘው ቁርአን ባዘዘው መንገድ ልትወቅሰኝና ልታወግዘኝ ትችላለህ እንጂ አንድን በላኢላሃ ኢለላህ የሚያምን ወንድምህን ዘርህንና ብሔርህን በጉያ አስቀምጠህ በዛ ብጨቁ ነው አያስኬድም። አሁንም ነጥብ ተናግሬ ላይ ነው። ትናንትና በተናገሩት ነገሮች ለምሳሌ ጎንደር ላይ ሙስሊም ወንድሞቻችን ተገድለዋል፣ ሞተዋል አይደለም? በዛን ሰዓት ሁላችንም ድምፅ በምንሆን ሰዓት እኔ አንድ የፋኖ ተወላጅ ፋኖ አማራ ልጅ ነኝ ብዬ ስላልኩኝ የጎንደርን ሰዎች እንግዲህ የጎንደርን ሙስሊሞች አንድ ሙስሊም በላኢላሃ ኢለላህ የሚያምን አህመድ ወይም ጀኔራል የጎንደርን ሙስሊሞች በሳውዲ አረቢያ 5 ሚሊዮን challenge ብሎ እያሰባሰበ ለማሳረር ነው ብሎ በአረበኛ ቪዲዮ ሰርተው የአንድን ሰው መሞትና የአንድን ባልሆነ ነገር በቅጥፈት ሰዎችን ወደ መጥፎ ነገር መስራት ይሄ ከየትኛው እስልምና መንገድም እንደሆነ እሱንም እንደ ማስረጃ ማስቀመጥ እችላለሁ። ከዛ አልፎ ተርፎ ደግሞ ነገም ከነገ ወዲያ እኛ የመሐመድ ኡመቶች ነን፣ ሙስሊሞች ነን። ሙስሊም የሆነ ሰው ደግሞ መገዛት ያለበት ወቅትዬ ላለው ሰው ሳይሆን፣ ጉልበት ላለው ሰው ሳይሆን፣ ገንዘብ ላለው ሰው ሳይሆን፣ ወይም ደግሞ ምላስ ላለው ሰው ሳይሆን ትክክለኛ አላህ ስብሐነ ወተዓላ በሚፈቅደውና በአዘዘው መንገድ ለእውነት የቆሙ ሰዎችን ውስን ሰዎችን አይቻለሁ። ቅድም ሲናገሩ ሌሎችም አሁንም ቢሆን እኔ የምናገረው ሙስሊም ከሆን እስልምናችንን የማይጣረን ከባዕድ ነገር ውጭ የሆኑ ነገሮችን ልንከተል ይገባል። ነገም ከነገ ወዲያ ቅድም አንድ ወንድማችን መጥቶ እኔ ኦሮሞ ነኝ ብሎ የተናገረ ወንድማችን አለ። እጅግ በጣም ትክክለኛ ቃል ነው የተናገረው። ለምሳሌ ከሰዓት በፊት
ጉን የሚል ስም ስለሆነ መሐመድ ሙዘመም ይሉ ነበረ። ከዛ ነቢዩ ምን ይላሉ? أما ترون አትመለከቱም እንዴ እነዚህ ሰዎች አላህ እንዴት እንደሚከለክልኝ አሉ። ለምን ሲባል ሙሐመድ ብሎ ስለ እኔ ክፉ ለመናገር አላህ ያዘልኝና ሙዘመም አሉ። ያው إن اللبيب بالإشارة يفهم ምልክት ነው ነገር። በነገራችን ማለት ኢብን ሐሰን ገብቷል ብዬ አምናለሁ። ይህንን መሐመድ የሚለውን ስም አላህ ያከበረው ስለሆነ አንዳንድ ሰዎች ከዚህ ስም ራሱ በተለያየ ነገር ስማቸውን ይቀይራሉ። ولله الحمد والمنة አላህ ይመስገን የነቢዩን ስም ያስከበረ ማለት ነው። አንዳንድ ሰዎች አሉ እንደ ጥቅልም ሲነገር የነቢዩን ስም ተሸክመው ግን በአንዳንድ ነገራቶች አላህ ያንን ስም ተጠቅመው ዲኑ እንዳያንቋሹ ያደርግና የሆነ ስም በሆነ ስም እንዲፎከሱ ያደርጋቸዋል። በዛ ስም busy ያደርጋቸዋል ማለት ነው። ከዛ የነቢዩ ስም ተጠርቶ ጥፋት ላይ አይጠራም። አልሐምዱሊላህ ብዬ አመሰግን እፈልጋለሁ። ይህንን መጀመሪያ እያዳመጥኩ ነበርና ቅድም ጀምሬ ማለት ነው። ልላቸው የፈለግኩት ይኸውላችሁ ያ ጀማ አሁን በፊት አቶ አማን የዛሬ ስንት ወር ብዬዋል። መጀመሪያ አካባቢ ላይ ቲክቶክ ላይ በደንብ ሳንግባባ በፊት ማለት ነው። በአሁን ሰዓት ዲን የሚያጫውተው ሰው ሲናገር በዲን ጉዳይ ላይ አንድን ብሔር ማስታኮ መናገሩ ለምሳሌ አማራ ክልል ውስጥ በተደረገ ነገር በሚናገር ሰዓት መጀመሪያ ቀንደኛ መሆን ያለበት የዛው ቋንቋ ተናጋሪ ሰው ነው። ለምን በሉ አንተ ለምሳሌ አኺ አማን ተንስተህ አሁን ለምሳሌ ይህንን ነገር ስትወቅስ ከአንተ ጋር ቤት መጥተው በደንብ መውቀስና በዚህ ጉዳይ ላይ ቆመው ሊናገሩ የሚገባቸው የዚህ ቋንቋ ተናጋሪ ነው።
ለምን ብትሉ ሌላኛዎቹ ምስኪኖች ያልተማሩትን ምን እንደሚሏቸው ታውቃላችሁ? የሚሏቸው ይሄ እኮ ኦሮሞ ስላልሆነ ነው፣ ለዚያ ነው ይህንን ሰው እየጠላ ያለው ነው የሚሉት እንጂ እምነቱ ደግፎ ነው አይሉም ያን ነገር። አማራ ውስጥም እንደዛው ከአማራ ጉዳይም የሆነ ጥፋት ከጠፋ መጀመሪያ ቀንደኛ መሆን የነበረበት የጎንደሩን በት ማንኛውም በጥቅሉ ነው፣ ጥቅል ነው ንግግሩ። መጀመሪያ መቆም ያለበት እዛ በአካባቢ ያለው ሰው ነው። ምክንያቱም ባለቤቱ ምን ካላለ ጎረቤት አይደርስም የሚባል ነገር አለ። መፈራገጥ አለበት፣ ለመስኪኖች መድረስ አለበት። ይህን ወሬ ትክክል እንዳልሆነ ይሄ አሁን ሽመልስ አብዲሳ የሚባለው እንግዲህ ያደረገው ነገር መጀመሪያ መናገር ያለበት ሙስሊሙ ነው፣ ኦሮሞ የኦሮሚያ ተናጋሪ የሆነ ማለት ነው። ይሄ ነገር ትክክል እንዳልሆነ ሊቃወም የሚገባው ልናገርም ያን ተግባር ነው። ብዙ ጊዜ የሚመቸኝ ተግባር ነው እንጂ ሚዲያ ላይ መቃወሙ ያው እናንተ ታውቁታላችሁ፣ የፖለቲካ ባለቤቶች እንግዲህ። ነገር ግን አንድ የምጨምረው አሁን ሌላኛው ምንድን ነው፣ በዚህ ጉዳይ ላይ ገብተው ለመናገር ሰውን የሚያጣሉና የተለያየ ጫካ ውስጥ የሚገቡ ሰዎች አሉ። ቃል አላሁ ተዓላ ቅድም የሆነ ወሬ ሰምቻለሁ። ሼክ ፉላን ሲባል ጄኔራል ሲል ሰምቼዋለሁ። እየሰማ ነው፣ ከስር ነው ያለው ብዬ ገምታለሁ። ከሄደም ሄዷል። አላህ ስብሓነሁ ወተዓላ ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ ብሏል። ራሳችሁን ከፍ አታድርጉ፣ ማን አላህ እንደሚፈራ እሱ ያውቃል ብሏል። ሼክ ብሎ ለራሱ መጥራቱ በዲን በቁርአን ተዳኝ ተብሎ እምቢ ብሏል። በቁርአን ተዳኝ ብሎ እምቢ ካለ የሰው ልጅ ይከፍራል። አሁን ጀነራልን ከፍራ ልለው አልችልም። ለምን ሁጃ አላቆምኩበትም በደንብ አድርጌ ማለት ነው። መሀይም ብዬ ስለምወስደው ማለት ነው። ያመማችሁ ይመማችሁ፣ ሀቅ ይሄ ነው። የሚያማችሁ ከሆነ እኔ ምንም አያገባኝም። የእኔ በብሔር ጉዳይ አይደለም። እዚህ ጋር አንድም ቦታ ላይ በብሔር ጉዳይ የምናገርበት ጉዳይ የለኝም። ግን በቁርአን ተዳኝ ተብሎ እኔና ማህሙድ እኔና ወንድማችን አማን የሆነ ነገር ብንቀያየም አሁን በቁርአን ልዳኛችሁ አንድ ሰው መጥቶ ቢለኝ አልዳኝም በቁርአን ካልኩኝ እከፍራለሁ። ምክንያቱም ዑመር ብን ኸጣብ አንድ ጊዜ የሆኑ ሁለት ሰዎች ተከራከሩና የሁዲና አንድ ሙናፊቅ ሰው ተጣሉና ነቢዩ ጋር ወሰዱት ክርክሩን። ወደ ነቢዩ እንውሰድ ሲሉ ሙስሊሙ ሙናፊቁ ማለት ነው ካፊሩ እምቢ አለ ሙስሊሙ። ከዛ ወዴት ተወሰደ ያ ነገር? ወደ አህባር ወደ ቄሶች እንዲወሰድ ተደረገ። ወይም ወደ ዝም ብሎ በአቅል የሚዳኙ ሰዎች ጋር እምቢ ብሎ እዛ ሄዶ ስለነበረ ነገሩ ዑመር ጋር ደረሰ። ዑመር ብን ኸጣብ ዘንድ ዑመር ጋር ተጠየቀና ዑመር ምን አለው? ያንን ሰው ጥያቄ ያቀረበለት አንተ ለነቢያችን እንካሰስ ነቢያችን ይፍረዱን ስትባል እምቢ ብልሃል አለው። አዎ ሲለው إذن انتظر እዚህ ጠብቀኝ መጣሁልህ እኔ ፍርድ አለኝ አለ። ገብቶ ሰይፉን አምጥቶ አንገቱን ቀላው። والله الذي لا إله غيره ጄነራል በዑመር ጊዜ ቢኖር ይቀላው ነበረ። ለምን ብትል በቁርአን አልዳኝም አለ። በቁርአን አልዳኝም አለ። በቁርአን አልዳኝም ያለ ሰው ሕክሙ ምንድን ነው ማለት ነው? ارتد ነው፣ ይከፍራል፣ ከእስልምና ይወጣል ነው። ግን ምን ብዬ ዑዝር ሰጠሁት? ሼክ ሳይሆን ጃሂል ነው ብዬ ዑዝር ሰጠሁት። ካለበለዚያ ከፍረው ነበረ። ግን ጃሂል ነው ሲልድና አያውቅምና ነው። ቁርአንን ህጉን ደረጃውን ስላላወቀ በቁርአን አልዳኝም ማለት ጃሂል ነው። ወንድማችን ተማር ሂድና ሙስሊም ነህ አይደለ? ተማር حبيبي፣ ገና ነህ። ሼክነት ደረጃ አንተ የምትከናነበው አይደለም። ማንም ሼክ እዚህ ቲክቶክ ላይ ኡስታዝ ሼክ የሚባል ነገር ኡስታዝ የሚባል ስም ሊሰጥ ይችላል። ግን ሼክነት ትልቅ ነገር ነው። حبيبي አላህ ይጠብቅህና ተማር ስለ ዲንህ፣ በቁርአንም ተዳኝ። قال الله تعالى وما كان لمؤمن ولا لمؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ነው ያለው አላህ። አንድ ሙእሚን የሆነ ሰው አንድ ነገር ክስተት መካከላቸው ከተከሰተ አላህና መልእክተኛው የፈረዱትን ፍርድ ከመውሰድ ምንም ምርጫ የላቸውም ያለው። የመረጠሳ ሙእሚን አይደለም የሚልን ፍርድ ለሚሰጠው። ጀዛኩም ላሁ ኸይራ፣ አላህ ይጠብቃችሁ ነው የምለው። ኸይር።
አሚን አሚን። ይቀራል። በሽመልስስ ጉዳይ ነው አልሰማሁም።
ሽመልስ ጉዳይ
ተናግረሃል አልተናገርክም?
በሽመልስ ጉዳይ ላይ እሱ ባስቀመጠው ነገር ላይ ነው። ጠዋት እኮ ተናግሬ ነበረ። ረሳህ እንደ አንድ
አይዋ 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 አፎ በጣም
ቁርአን አያስደርድሬ ነበር። ሀታ ሽመልስ ባደረገው ነገር ላይ ኦሮሞ ስለሆነ እቃወማለሁ፣ ኦሮሞ ስለሆነ የተነካው ብላችሁ የምትቆሙ ሰዎች ካላችሁ ራሳችሁን ፈትሹ። ወላሂ ከእስልምና ያወጣችኋል፣ ከእስልምና ያወጣችኋል። ቁርአን አያቶችን ጠዋት ደርድሬ ነበረ። በሽመልስ ጎን ሆናችሁ የምታጨበጭቡ ሙስሊሞች በኦሮሞ ስለሆነ ብቻ ወላሂ ከእስልምና ያወጣችኋል። የማታውቁ ከሆነ ቁጭ በሉና ተማሩ፣ ካለበለዚያ ዝም በሉ። ኦሮሞ የሆናችሁ እዛ ጉዳይ አማራም የሆናችሁ ራሱ መንግስትን ስለምትደግፉ በእሱ ጎን ሆናለሁ የምትሉ ሰዎች ወይ ሌላ ችግር ካለባችሁ እንጂ አትሉትም። ካላችሁም ደግሞ ችግር አለባችሁ። ሽመልስ ያለውን ነገር በተገላቢጦሽ ሰርታችሁ አሳዩ ነው። ልጆቻችሁን ከወለዳችሁ እያንዳንዳችሁ እና አሊ፣ ዑመር፣ አቡበከር፣ ሴት ከሆነች ደግሞ ሀሊማ፣ ዛህራ፣ ኸዲጃ፣ ሀዋን በስተቀር ይሄ የገርብን ስም አታውጡ የሚል መልእክት እኮ አስተላልፊያለሁ። ልክ ማለት ነው።
እንደዛ መሆን አለበት። ተራ ሰው ነው፣ ተራ ሰው ነው፣ ጭንቅላትም የለውም። አላህ سبحانه وتعالى ቅድም የተነገረ ቁርአን አያት አለ። በነገራችን መሀል ولقد كرمنا بني آدم ብሏል አላህ سبحانه وتعالى፣ የአደምን ልጅ አላቅ ነው ብሏል። ነገር ግን በሌላ ቁርአን አያት ደግሞ ይሄ كرمنا የተባለው ማን እንደሆነ ገልጾልናል። ምሳሌ አረቦች እንደሚሉት ብዙ ጊዜ እናገራል ነገር ኢብኑ ተይሚያ እንደተናገረው፣ በሌላ ዑለማዎች እንደተናገሩት አላህ የሰውን ልጅ ጭንቅላትና ስሜት ሰጥቷል። መላኢካዎችን ደግሞ አቅል ብቻ ስሜት የሌላቸው አድርጎ ፈጥሯቸዋል። እንስሳዎችን ደግሞ አቅልም የሌላቸው አድርጎ ግን ስሜት ሰጣቸው። ከዛም ምን አሉ? አቅሉ يعني خلق الله الملائكة عقلا بلا شهوة وخلق الإنسان شهوة وعقلا وخلق الحيوان شهوة بلا عقول فمن غلبت عقله شهوته التحق بالملائكة فمن غلبت شهوته عقله التحق بالحيوان ይላሉ ዑለሞች። يعني አቅሉ ስሜቱን አሸንፎ በሸሪዓ ላይ የሚተዳደር ሰው ከመላኢካዎች ጋር ይቆጠራል። ስሜቱ አሸንፎት ለስሜቱ ለዘረኝነቱ ሆዳደር የሆነ ሰው ደግሞ ከእንስሳ ጋር ይቆጠራል። ማስረጃውም አላህ سبحانه وتعالى ምን አለ? ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها إنهم كالأنعام بل هم أضل አለ። ለጀሀነም ብዙ ሰዎችን ዘርተናል፣ ፈጥረናል። ምን ያላቸው? ልብ ያላቸው ሀቅን ማየት የማይችሉበት፣ አይን ያላቸው ሀቅን ማየት የማይችሉበት፣ ጆሮ ያላቸው ሀቅን መስማት የማይችሉበት እነሱ ምንድን ናቸው አለ? እንደ እንስሳ ናቸው አለ። አረ እንዲያውም بل هم أضل አለ። እንዲያውም ኧረ ከእንስሳ የጠመመ ናቸው። አንድን ግመል አስረድ አስተኝተህ ስታርደው ስታሸክመው ቢፈረጥች አታስተኛውም ነበረ። አላህ የፈጠረው ለዛ ስለሆነ አውቆ እያደረገ ነው ያን ነገር። አንተ ግን አላህን አምልክ ተብለህ ተፈጥረህ ለዘርህ የምታጎበድድ ከሆነ፣ ለሽመልስ ለጥላ የምትይዝ ከሆነ እንስሳ የበለጥክ ጠማማ ነህ እየተባልክ ነው ያለውና አላህን ፍሩ ነው የምለው። الله أعلم።
شكرا جزاك الله خير ኡስታዝ። አቡ ሙአዊያ፣ ያው እነኚህ የአረብ ስሞች በዙ፣ በኦሮሚያ ላይ ከአረብ ሀገር የሚመጡ ስሞች በዙ። ከሃይማኖታችሁ ኦሮሞነታችሁ ማንነታችሁ ይበልጣል እና እንዲህ አይነት ስሞች እንዳታዋጡ፣ ቶሎሳ፣ ኢብሳ፣ ጨቡዴ ምናምን ምናምን በሉ ብሎ ስላለ ነው። ያው እዛ አንዳንድ ሰዎች ቅድም እንደው የሆነ comment አይቼ ነበረ። ኦሮሞ ስለሆነ ነው። እናንተም ሽመልስ አብዲሳም እንደ አይነት አመለካከት ያላችሁ ገደል ግቡ። የእናቴም ልጅ ይሁን ጭምር፣ ያው ወንድም የለኝም።
አዎ ኦሮሞ ስለሆነ ነው በላቸው።
No, no, እኔ ገደል ይግቡ እንጂ የእናቴም ልጅ ይሁን እንደ አይነት አመለካከት ካለው ገደል ይግባ፣ ገደል ይግባ። አማራም ስለሆንክ ደግሞ አላቆለባብስም። ማንም ሆንክ ማንም።
ለሌሎቹ ቦታ እንድንለቅ ማለት ነው። አንድ ነገር እኔ የምላቸው ነገር ውድ እህት ወንድሞች፣ ይህ ሁላ ነገር እያመጣ ያለው ቆይ አንተ ቆይ ለመደብህ፣ ቅድም አቋርጠኸኛል። እንደው ስኳር ተብዛዝተብኝ።
እኔ ነው ስማ፣ መጀመሪያ 40,000 ገብተሃል። አንበሳ አውርድልኝ፣ አውርድልሃለሁ ብላ።
እንጀራ ሀሳቡን ያስተላልፍ።
እኔ አንድ ነገር ነው የምላችሁ። ወላሂ እኔ ሀሳብ የሰረቅብኛል ስታቋርጠኝ። ደግሞ ይሄ እንጀራ ስለማከብረው መሰለኝ አቋርጠዋለሁ። ምንም ቢሆን ምንድን ነው የምላችሁ፣ ወላሂ ይሄ ሁላ እየሆነ ያለው እናንተ ያልገባችሁ ነገር ወላሂ አንድ ነገር ነው። አንድ ነገር እሱስ ምንድን ነው? يا قوم قولوا لا إله إلا الله። ወላሂ ይሄ ብቻ ነው አንድ ሊያደርግን የሚችለው፣ ይህንን ጫጫታ ሊያነሳ የሚችለው ይሄ ነገር ግን ቆይ በኋላ ቆይ በኋላ ወደ ኋላ ነው እየጣልን ያለ ነው። ወደድንም ጠላንም ወላሂ ይሄ ቃል ብቻ ነው ቃል የሚያደርግ አንድ የሚያደርግ ይሄ ነገር መሬት ምሰሶ ሆኖ ስንይዝ ነው መሬት የሚይዘን የትኛው ከየትኛውም ጫፉ ይሄ ነው ልናውቅ የሚገባው። ወደዳችሁም ጠላችሁም ልናሰራጭ የሚገባውም ብዙ ሰዓት ልናቃጥልበት የሚገባው قولوا لا إله إلا الله። لا إله إلا الله معنى መሬት ልናደርስ ይገባል። ይህ ወንድሞቼ ወላሂ ከዚህ ውጭ አንተ ከዚህ ነው አንቺ ከዚህ ነው ወላሂ ምንም ልንቀይር አንችልም። ከዚህ የበለጠ ይመጣል። አሁን በምላስ ነው የተባለው አይደለም። ነገ በአፈሙዝ ይመጣልሃል። ጠብቅ፣ ዝም ብለህ ከወደድክ ውሰድ፣ ከጠላህ ደግሞ ጭንቅላትህን በነጭ ሻሽ ግጥም አድርገህ ይሰር። ላኢላሀ ኢለላህ እስካላስተሳሰረን ድረስ ወላሂ ምንጊዜም እንደዚሁ እየተባላን እየደከምን ነው የምንሄደው። አለቀ፣ ጨርሻለሁ።
يا ابن ሐሰን እኔም ልውጣ خلاص አማኔ።
ጀዛከላህ ኸይር ሐሰን። ቅድም ጽፌ ነበር፣ ይቅርታ ግን አቋረጥኳችሁ። ባለተራ ካላችሁ ቅድም ከታች ጽፌ የሆነ መጨረሻ ላይ የተነገረው ቃል ራሴን አሞኝ ነው ወላሂ ረስቼው ነው። ከሚገርማቸው ኢብን ሐሰን ሳታዩ አትቀርም። ከስር ጽፌ ነበረ በአረበኛ ማለት ነው፣ በረዥሙ ጽፌ ነበረ። ግን በኋላ እዚች ያለንባትን አገር ጉዳይ ላይ ተብጠልጥሎ ሲነገር ሳይ ተናደድኩኝ፣ ተለወጥኩኝ። ምን አይነት ነገር ነው የሚል ውስጤ ተቀየረ። ለዛ ወሬው ተቀየረብኝ። ምን ነበረ እናገር ነበር ታውቃላችሁ? የጻፍኩት ከስር ቀደምና ሕቁቅ ናሲ ቀብለ ሕቁቅ ላህ የሚል ነበር። የእኛን አሁን ጎንደር ውስጥ ሰው ሞተ፣ ወለጋ ውስጥ ሰው ሞተ፣ በአማራ ክልል በወሎ በምናምንቴ ሰው ሞተ፣ በሶማሌ በአፋር ሰው ሞተ ይባላል። ግን እስቲ ለአላህ ብላችሁ ማን ነው የቃጥባሬ ቀብር እየተከበረ ነው? የሺ የምድር ሰው እንዳለ ማለቁ አላህ ዘንድ አህዋን ነው። የአላህ ከአላህ ውጭ ያለ አካል መመለክ ከዛ ይበልጣል ማለት ነው። ማን ነው ይሄ ነገር አሁን ሚዲያ ላይ ሁሉም እየመጣ ሀሳቡ እንደሚሰጠው ከአላህ ውጭ ያለ ቃጥባሬ የጡር ሲናው ያንዩ የዳንዩ የገርቢው የምናምን እየተባለ ቀብራቸው ላይ እየሄደ የሚታረድላቸውና ከአላህ ውጭ ልጅ ይሰጣሉ፣ ዝናብ ያወርዳሉ፣ ከጭንቅ ያወጣሉ፣ አገሪቱን ካለችበት ችግር ያወጣሉ እየተባለ የሚሰጣቸው ስልጣን የአላህ ሀቅ ለዛ ምን ያክል ተቆርቆሯቸዋል? ለዛ ካልተቆርቆራችሁ ውርደት ይቀጥላል። አብሽሩ አበሽርኩም ቢልሙሃና በመዋረድ ማለት ነው። ይቀጥላል፣ መዋረዱ ይቀጥላል፣ አይቀንስም እንዳይመስላችሁ። ችልን ነበር ቅድም ሀሳቤ የአላህ ሀቅ ካላስቀደምን ድረስ የአላህን ሀቅ የአላህ ሀቅ ይከበር፣ አላህ ብቻ ይመለክ፣ አላህ ብቻ ነው መጠጋት ያለብን የሚለው እስካላጸደቅን ድረስ ከዛ ውጭ ያለውን ነገር ላይ ጫፍ ይዘን ብንሮጥ ነቢዩ ሲላኩ ማለት ነው የተላኩባቸው ማህበረሰብ ምን እንደሆነ ታውቃላችሁ? ሴት ልጅ ከነ ህይወቷ ትቀበራለች። ሴት ልጅ ጠዋፍ ይህን ካዕባ አሁን የምታዩትን ካዕባ ራቁቷን ጠዋፍ ታደርጋለች። ራቁቷን እንደተፈጠረችው አድርጋ ምንም ሳትለብስ በስ አፍረተ ገላ ብቻ ትንሽ ትለጥፋለች። እንደገናም ደግሞ ምን አለ ሌላ ደግሞ ሀብታሙ ድሃውን ይገላል እንደፈለገ፣ ባለዘሩ ዘሩ ጠንካራ የሆነ ደካማውን እንደፈለገ ባሪያ ያደርገዋል፣ እንደፈለገ ያደርገዋል፣ እንደፈለገ ማንም የሚናገረው የለም። በእንደዛ ውስጥ ማህበረሰብ ውስጥ ተልከው ሪባ ይበላሉ። እንደዛ ሆኖ ሳለ ግን መጀመሪያ ነብዩ ለ10 ዓመት የተጣሩት ሪባ አትብሉ፣ የሰው ገንዘብ አትብሉ፣ ሰውን ከነ ህይወት አትቅበሩ፣ ሰውን የሰውን ሰው ልጅ የሚያክል ነገር ከነ ህይወት እየቀበሩ በዛ ጉዳይ አልተናገሩ። ለምንድነው ታውቃላችሁ? ያ ነገር መሰረት አለውና ነው። ይህንን ሰውን ከነ ህይወት አትቅበሩ ያለው አላህ ነው። ስለዚህ አላህን ስታስተዋውቃቸው ለምሳሌ አማንን ውደደው ካላችሁኝ መጀመሪያ አማንን አሳውቁኝ። ማን ነው አማን? ማን ነው አማን? መጀመሪያ እንድወደው አላህን እንድፈራ መጀመሪያ ማን ነው አላህ? ከሱ ውጭ እንዳላመልክ የምትሉኝ ማን ነው አላህ? ከአላህ ጋር ማህበረሰቡን እናስተዋውቅ። ጨርሻለሁ። አላህ ይጠብቃችሁ፣ እድሜያችሁን አላህ አህለ ሱና የሆነ ተውሂድ ላይ የጸና ሰው ሁሉ እወዳለሁ። ቢዳ ላይ